السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቤተሰቦቼ ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ብዝት ትርፍ ይበልልኝ። ዛሬም በአዲስ ቪዲዮ መጥቻለሁ። እንግዲህ ሩታ ለአብርሽ መልእክት አስተላልፋለች ማለት ነው። መልእክቱ ደግሞ ይሄን የሚመስል ነው። ሁላችሁም አዳምጡት record ኡን እስከ መጨረሻው ድረስ። ቪዲዮውን በማየት like፣ share፣ subscribe በማድረግ ቤተሰብ ይሁኑኝ። ውድ ቤተሰቦች የምታበረታቱ ደግሞ እጅግ አርጌ በጣም አመሰግናለሁ። እንግዲህ ይሄ record በኢንስታግራም እንዲሁም ደግሞ በየአንድ ሚዲያዎች እየተሰራጨ ነበርና ከዛ እኔም ደግሞ ስላገኘሁት ይህን voice ላሰማችሁ ብዬ ነው ማለት ነው። ቪዲዮውን እስከ መጨረሻው ድረስ ካያችሁት አሰማችኋለሁ ማለት ነው፣ አስገባላችኋለሁ እዚህ ጋር። እና እንግዲህ አብርሽ እንደምትመለከቱት አዲስ ፍቅረኛ ታኮን በነገራችን ላይ አሁን ላይ ሩታን እያስቀና መሰለኝ ይዞ ያለው። እንግዲህ ሩታ ደግሞ በአሁን ሰዓት ያው ነፍሰ ጡር ናት ታውቃላችሁ። እንደፈለገ ለመሆን ምንም ነገር አይመቻትም። እና አብርሽ እኔ የምነግርህ ነገር ወይም የማስተላለፍልህ መልእክት ቢኖር ምንድን ነው፣ አሁን እሷ ያለችው እንግዲህ በጣም ያኔ ነፍሰ ጡር ትኮኑ በጣም ከባድ ነው ታውቃላችሁ። ሁላችሁም በአሁን ሰዓት ሰው ያስፈልጋል። ማንኛውም ሰው አሁን ተጎኗ ሊሆን ያስፈልጋታል። ግን አሁን ላይ እንግዲህ ያው አለመግባባት ብዙ ነገሮች ተፈጥረዋል። ግን ይቅርታ አሁንም ቢሆን ምንም ነገር ያኔ ትልቅነት ነው ይቅርታ ማለት ማለት ነው። እና ይቅርታ ብሎ ተስማምቶ እንዲሁም ደግሞ የሚያስፈልጋትን ነገር ለልጁ ማቅረብ አለበት፣ ለልጁ ሲል ማለት ነው። ምክንያቱም ነፍሰ ጡር ናት አሁን ላይ ያው የእሱ ነው አይደል እንዴ? ስለዚህ አባት ለመሆን ዝግጁ መሆን አለበት። አሁን ላይ ብዙ ነገር ያስፈልጋታል፣ ብዙ ነገር በአሁን ሰዓት ማለት ነው። ያው እሷም በነገራችን ላይ ያው እንግዲህ ይቅርታውን አልቀበልም ብላ ነው ደጋግሞ ጠይቋታል። እኛ ሴቶች ደግሞ በባህሪያችን ማለት ነው አንድ ነገር ካየን ያ ነገር እውነቱ እስካልወጣልን ድረስ እንደገና ደግሞ በቃ ደጋግመን ደግሞ ብዙ ነገሮችን ስለምናይ social media ላይ ደግሞ ትወጡ በጣም ብዙ ከባድ የሆኑ ነገሮች አሉ። ምንድን ነው እነሱም ከባድ የሆኑ ነገሮች social media ላይ በጣም ብዙ አስተያየቶች ይኖራሉ፣ ብዙ ነገሮች አሉ ቤተሰብ። እና ስለዚህ ያ ነገር ደግሞ እንግዲህ ልቧንም ሊሰብረው ይችላል። Comment ኦችን በማየት፣ የተለያዩ ነገሮችን በማየት፣ ይህ እንደዚህ እኮ ነው በማለት የተለያዩ ነገሮች እንዲሁም ደግሞ በቪዲዮም በተለያዩ መንገዶች ማለት ነው እነኚህ ነገሮች ልቧ ሊሰብሩት ይችላሉ። በዛ ምክንያት ግን እሷ ልቧ መሰበር የለበትም። ምክንያቱም የእሷ ነው፣ መቼም ቢሆን መቼም የማይቀር ነገር ነው። ምክንያቱም የያዘችው ልጅ ነው አይደል እንዴ? ስለዚህ ወደው ተዋደው ተፋቅረው እስካሁን ድረስ ኖረዋል። ካሁን በኋላ ባለው መንገድ ይህን ያህል ማለት ይህን ያህል መሄድ አስፈላጊ አይደለም። ማለት ብቸኛ ብኮን በቃ የሆነ እሷ ጋር ምንም ነገር ባይኖር ነጻነት ቢኖራት ችግር አይኖርም። ግን ልጅ ይዞ ይከብዳል፣ እውነት ለመናገር ማለት ነው። በተለይ ገና ነፍሰ ጡር ሆና ማለት ነው። እና አሁን ላይ ሰው ያስፈልጋታል። አሁንም ወደፊትም ያስፈልጋታል፣ እስከምትወልድ ድረስ ያስፈልጋታል በጣም ሰው ማለት ነው። እና ስለዚህ አብርሽ ምንም ታርግህ ምንም ትበልህ ይቅርታ ብለህ ጠይቀህ እሷን ይቅርታ በተደጋጋሚ ጠይቀሃል እናውቃለን። ግን አሁንም ቢሆን እሷን ይቅርታ ብለህ መልሰህ ወደ እሷ መመለስ ሲኖርብህ አንተ ግን ከሌላ ሴት ጋር መምጣት ወላሂ እኔ በራሴ አግባብ አይደለም ብዬ ነው የማስበው። ምክንያቱም በእርግጥ አዎ ልትጎዳ ትችላለህ፣ ልትናገርህ እንደተናገረች እናውቃለን። ብዙ ነገሮችን አድርገህ እነኛ ነገሮች እንደመለሰችብህ እናውቃለን። ግን ያን ነገር ትዕግስት መኖር አለበት። ያን ነገር ደግሞ አንተ እሷ ባረገችው ልክ አንተ ደግሞ እንደዛ መሆን የለብህም ነበረ። እዚህ ጋር ሴት አምጥቶ ሌላ ነገር ምናምን ምናምን ነገር ይከብዳል፣ ይደብራል። በእርግጥ እሷን እያስቀና እንደሆነ እናውቃለን። ግን ቢሆንም እሷን ብታስቀናም ቢሆን ምንም ቢሆን ምንም ምንም ይምጣብህ አሁን ላይ ያለችበት ሁኔታ ጥሩ አይደለም። ምክንያቱም ጥሩ ስሜት ላይ አኮንም። አሁን ደግሞ የበለጠ ትጨናነቃለች። ነፍሰ ጡር ሆኖ ደግሞ ጭንቀት በጣም ከባድ ነው። ሴቶች ታውቁታላችሁ ብዬ አስባለሁኝ እና ልትረዱ ትችላላችሁ ብዬ አስባለሁ፣ እውነት ለመናገር ማለት ነው።
እና ሩታ ደግሞ ወደ ራስሽ መመለስ አለብሽ። የሰውን ወሬ መስማት የለብሽም። ትዳርሽን ደግሞ የምታውቂው አንቺ ነሽ። ሰው አይመራልሽም። የሚመራልሽ የምመሪው ራስሽ ነሽ እንጂ ሌላ ሰው ይመራልኛል ብለሽ አስበሽ ከሆነ ተሳስተሻል። ከዛም ከዚህም የሚያመጡልሽን ነገር መስማት የለብሽም። እንዲሁም የሚዲያ ሰውም ስለሆንሽ ያው ብዙ ነገሮችን ልትሰሚ ልታይ ትችያለሽ። እነኛን ነገሮች ግን እንደዚህ አፕል ማድረግ የለበትም። እነኛ ነገሮችን ወደኋላ መተው ትተሽ ማለፍ አለብሽ እነኛ ነገሮች። እና የምንኖሪው አንቺ ነሽ ኑሮሽን አይደል እንዴ? ስለዚህ ማንም ሳይኖር አይኖርም። ደግሞ ወደሽ ፈቅደሽ ያገባሽው ልጅ ነው። ወደሽው አፍቅረሽው የኔ ይሆናል ብለሽ ብዙ ነገር ብዙ ዋጋ ከፍለሽ ብዙ መስዋዕትነት ከፍለሽ ያሽው ልጅ እንደገና የሰውን ወሬ ሰምተሽ ይሄን አላደረገም ይሄን አድርጓ በማለት እንደዚህ በሚሉ ሰዎች ይህን ነገር ሰምተሽ እንትን ማለትሽ በጣም ይከብዳል፣ ይደብራል ማለት ነው። ስለዚህ ሰላምን ብታመጡ ሰላም ብኮኑ ጥሩ ነው ማለት ነው። ይሄ ነገር አስፈላጊ አይደለም። እኔ አሁን ላይ እንደምመለከተው ከሆነ ምንም አስፈላጊ አይደለም፣ እውነት ለመናገር ማለት ነው። አሁን ላይ ደግሞ ያላችሁበት ሁኔታ በጣም ጥሩ ሁኔታ ላይ ነው። ግን እንደዚህ አይነት ወይ ደግሞ ማለት አሁን ላይ እናንተ ደስተኛ ሆናችሁ በምትቀመጡበት ሰዓት ላይ ነው ይሄን ነገር እንደዚህ ብትንትን ያላችሁት ማለት ነው። ምክንያቱም ብዙ ነገሮችን አሳልፋችኋል፣ እናውቃችኋለን። ከመጀመሪያው ጀምሬ እኔ እከታተላችኋለሁ እውነት ለመናገር ማለት ነው። ግን አሁን ላይ ግን ሰላም ለመኖር ተጋብተው ጨርሰው ሁሉን ነገር አብረው በፍቅር ለመኖር እንዲሁም ደግሞ እሷ ደግሞ አሁን ላይ ነፍሰ ጡር ናት። በጣም ደስ በሚል ሁኔታ እና አሁን ላይ ሰላም በመኖራቸው እንደገና ሌላ ነገር አምጥተው እንደዚህ ተለያይተው ምናምን መኖር በጣም ይከብዳል፣ ልብ ይሰብራል፣ እውነት ለመናገር ማለት ነው። እና ይሄ አግባብ አይደለም። እኔ እንደማየው እንደ ራሴ አስተያየት አግባብ አይደለም፣ እውነት ለመናገር ለማንኛቸውም ሴቶች ለማንኛቸውም እህቶች ማለት ነው ይሄን ነገር ማለት አይመከርምም አይሆንምም። ሌጣ እንኳ ሆና ዝም ብላ ብኩል እሺ እንደፈለገ ትሆናለች። ግን እሱን ራሱ ብዙ ነገር እያላችሁት እያየሁ ነው። ወንዶች ምን ቸገራችሁ እናንተ? የፈለጋችሁትን አግኝታችሁ የፈለጋችሁትን ታረጋችሁ በኋላ እንደገና ደግሞ ሌላ ጋር እንደዚህ አይነት ነገር ምናምን comment ኦች ላይ እያየሁ ነበረ በነገራችን ላይ ማለት ነው። ግን ወንድ በነገራችን ላይ ለምኖ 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 ትዕግስቱ ያልቅ ነው እንደዚህ የሚሆነው ማለት ነው። እና ደግሞ ይህም እኔ ታስበው እሷን ለማስቀናት መሰለኝ፣ ሩታን ለማስቀናት እንጂ እውነት ያደርገዋል ብዬ አላስብም። ምክንያቱም እዛ ጋር እሷ ነፍሰ ጡር ሆና ሌላ ሴት አስገብቶ ቤቱ መቼም ይቀመጣል ብዬ አላስብም። ግን አካሄዳቸው፣ መንገዳቸው ምናምን አለባበሷ ልጅቱ ምናምን ግን ሌላ ነገር የሚያስገባ ይመስለኛል እውነት ለመናገር ማለት ነው። ወንድ ልጅ ደግሞ በባህሪው ብዙ ነገሮችን እንደዚህ አለ የለ የሌለ ነገሮችን በቃ እንደዚህ ማለት እንደዚህ እንዴት ልበላችሁ ቤተሰብ የሆነ አክቶች ነገር ምናምን እንደዚህ ትንሽ ይደብራሉ ብዬ አስባለሁኝ። እና እነኚህ ነገሮች ግን ሊፈጠሩም ላይፈጠሩም ይችላል። እንደዚህ አይነት ግን እየሆነች እንደዚህ እየቀረበችው እየሄደ ካለች አኪድ ማለት ነው አይቀየርም ብዬ አላስብም። ይቀየራሉ በሂደት ማለት ነው። እና ይሄ ነገር ጥሩ አይደለም። ምክንያቱም ነገ አሁን ዛሬ እሷን እንደዚህ እንደተዋት አንቺንም ነገ ይተውሻል። ሴት ሆናችሁ ይህን ነገር ባታደርጉ ብዬ ነው የምመክረው። ምክንያቱም ሴቶች ናችሁ። ነገ ለእኛም ይሄ ነገር የኛ አጣፋንታ ነገ ምን ይሆናል፣ ነገ ለእኛም ይሄ ነገር ይደርስብናል ብላችሁ ማሰብ አለባችሁ። የነጋችሁን ማለት ነው። የአሁኑ አይደለም። አሁን የምታበሩትን፣ አሁን የምታብረቀርቁትን፣ አሁን የሚሰጣችሁን፣ አሁን እዚህ ጋር እንደዚህ እንትን የምትሉትን አይደለም ማየት ያለባችሁ። ወደፊት እኔስ ምን ሆናለሁ? እኔስ እንደሱ አይደለም የምሆነው፣ እሷ እንደዚህ ሆና እኔ ደግሞ ነገ የኔ እጣ ፈንታ ምንድን ነው ብላችሁ ማሰብ አለባችሁ ሴቶች ማለት ነው። እና የሰው ባል አትቀሙ። የሰው ባል ሲጀመር የተያዘ ወንድ ጋር ለምን ትሄዳላችሁ? በቃ ሴቶች ራሳችሁን ኩኑ፣ እውነት ለመናገር ማለት ነው። እና ወንዶች ደግሞ ትዳር አላችሁ፣ ያው ልጅ በሆዷ የያዘ ሴትን ትታችሁ ሌላ ቦታ መሄድ ምን ይመስለዋል? ምን መስሎ ይታያችኋል ብዬ አስባለሁ። እውነት እንደዚህ አይነት ነገር በጣም ከባድ ነው። እኛ ሀገር ግን በጣም እኛ ጋር በጣም የተለመደ ነው። በቃ እንደዚህ እያደረጉ መተው ምናምን፣ እንደዚህ መተው በቃ የሌለ ነገር፣ በቃ ብዙ ነገሮች የሚከሰቱ ነገሮች አሉ በሀገራችን ማለት ነው። እና እነኚህ ነገሮች ደግሞ ለእኛም ሆነ ለማንም ሆነ የሚጠቅሙ አይደሉም። የሚጠቅሙን ነገር እኛ ሰላም ነው። ባልሽ ሆነ እስከያሽው ድረስ፣ ሚስት ሆነ እስከያዝካት ድረስ ያለውን ነገሮች በመፍታት፣ በመነጋገር፣ በዛሬው ሰዓት አሁን ደግሞ ቴክኖሎጂ ባደገበት ሰዓት ብዙ ነገሮች፣ ስለዚህ እነኛ ነገሮች መጠቀም አለባችሁና ዝም ብላችሁ እንደፈለጋችሁ ትዳር እንደፈለጋችሁ ገብታችሁ እንደፈለጋችሁ የምወጡበት አይደለም። እውነት ለመናገር ማለት ነው። ትዳር ብዙ ውጣ ውረዶችን አለው። ብዙ ፈተናዎች አሉት። ብዙ ነገሮች አሉት። እነኛ ነገሮች ተፈትነሽ አልፈሽ ወይም ተፈትነህ አልፈህ ብዙ ትልቅ ደረጃ የምትደርስበት፣ እናቶቻችን እዚህ ደረጃ ያደረሱን ብዙ ነገሮችን አሳልፈው ነው አይደል እንዴ? ስለዚህ እናንተም ያንን ነገር መማር አለባችሁ። አሁን ሰዓት ደግሞ ማንኛውም ነገር የሚያስተምረን ሰዓት ነው እና ይሄን ነገር እኔ እውነት ምንም አልቀበለውም። ወደ ራሳችሁ ብትመለሱ ደስ ይለኛል። ይሄ ቪዲዮ የተደረሳችሁ ወደ ራሳችሁ ሩታን ብኮኝ አስቢበት፣ ወይ የወደፊትሽን ማሰብ አለብሽ። አብርሽም እንደዛው አስባችሁ ወደ ራሳችሁ መመለስ አለባችሁ እንጂ ዝም ብላችሁ እንደፈለጋችሁ እንደዚህ ሆናለሁ፣ እንደዚህ ትሆናለህ፣ አልፈልግም አልፈልግም የሚባልበት ሰዓት አይደለም አሁን። እና ስለዚህ እንወዳችኋለን። Like፣ share፣ subscribe አድርጉኝ።